ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከአዋሽ 90.7 ኤፍኤም የአዲስ ዕለት መረጃዎቻችን ተጀምረዋል። እኔ ሀያት ከማል መረጃዎቹን ወደ እናንተ እያደረስኩ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የነዳጅ የችርቻሮ መሸጫ ዋጋ ላይ ማስተካከያ ተደረገ። የነዳጅ የችርቻሮ መሸጫ ዋጋ ላይ ማስተካከያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በዚህም በአዲስ አበባ ከተማ ቤንዚን በሊትር 57 ብር ከ5 ሳንቲም፣ ነጭ ናፍጣ በሊትር 59 ብር ከ90 ሳንቲም እንዲሁም ኬሮሲን በሊትር 59 ብር ከ90 ሳንቲም መሆኑ ተገልጿል። ሌሎች የነዳጅ ውጤቶች ማለትም የአውሮፕላን ነዳጅ፣ ቀላል ጥቁር ናፍጣና ከባድ ጥቁር ናፍጣ ባሉበት እንዲቀጥሉ መወሰኑን ከንግድና ቀጠናዊ ትስስር ሚኒስቴር የደረሰን መረጃ ያመለክታል። መንግስት የነዳጅ ውጤቶችን የችርቻሮ መሸጫ ዋጋ እስከ ግማሽ ሲደጉም የቆየ ቢሆንም የነዳጅ ዋጋ ከፍተኛ ጭማሪ ምክንያት መሸከም ባለመቻሉ ድጎማውን ደረጃ በደረጃ በማስቀረት ላይ እንደሚገኝ ተገልጿል። ካለፈው ሰኔ ወር 2014 ዓ.ም ጀምሮም የታለመለት የነዳጅ ድጎማን ተግባራዊ እያደረገ ይገኛል። የሶማሊያ ፕሬዝዳንት ሽብርተኝነትን በመዋጋት ከብሔራዊ መረጃና ደህንነት አገልግሎት ጋር በትብብር የሚከናወኑ ስራዎች ተጠናክረው እንደሚቀጥሉ አስታውቋል። የሶማሊያ ፌዴራላዊ ሪፐብሊክ ፕሬዝዳንት ሐሰን ሼክ ሞሐመድ የብሔራዊ መረጃና ደህንነት አገልግሎትን በጎበኙበት ወቅት ከዚህ ቀደም ሽብርተኝነትን በመዋጋትና በመረጃ ልውውጥ ከብሔራዊ መረጃና ደህንነት አገልግሎት ጋር በትብብር ይከናወኑ የነበሩ ስራዎች ይበልጥ ተጠናክረው እንደሚቀጥሉ አስታውቀዋል። ኢትዮጵያ በምስራቅ አፍሪካ አካባቢ ሽብርተኝነትን ለመመከት ከፍተኛ አስተዋጽኦ እያበረከተች የምትገኝ ሀገር መሆኗን ያመለከቱት ፕሬዝዳንቱ ቀጠናው የተረጋጋ ሰላም የተሰፈነበት እንዲሆን የትብብርና የአጋርነት አድማሶችን በማስፋት የተለያዩ ተግባራት በጋራ እንደሚሰሩ ጠቁመዋል። ፕሬዝዳንት ሐሰን ሼክ ሞሐመድ በጉብኝት ወቅት እንደተናገሩት የኢትዮጵያ ሰላም መሆን ለሶማሊያ ሰላም ከፍተኛ ፋይዳ አለው። የሶማሊያ መረጋጋት በኢትዮጵያ ሰላም እንዲሰፍን የጎላ ሚና ያበረክታል። ሁለቱ ሀገራት በምስራቅ አፍሪካ ቀጠና ሰላምና መረጋጋት እንዲሰፍን የሚያከናውኗቸው ተግባራት ከአካባቢው አልፎ ለአፍሪካም ጠቃሚ በመሆኑ ሽብርተኝነትን፣ ድንበር ተሻጋሪ ወንጀሎችም፣ ህገወጥ የጦር መሳሪያና የገንዘብ ዝውውርን ለመከላከል የሚረዱ የመረጃ ልውውጦች ተጠናክረው ይቀጥላሉ። በብሔራዊ መረጃና ደህንነት አገልግሎት ባደረጉት ጉብኝት በተቋማዊ ሪፎርሙ፣ በሰው ኃይል አቅም ግንባታ፣ በቴክኖሎጂ ዘመናዊ አሰራርን በመዘርጋት በአጋርነትና በትብብር መስኮች አስደናቂ ውጤቶች መመዝገባቸውን እንደተመለከቱ የገለጹት ፕሬዝዳንት ሐሰን ሼክ ሞሐመድ ትልቅ ልምድ ማግኘታቸውንም ጠቅሰዋል። ሶማሊያም በአቅም ግንባታና በሌሎች መስኮች ከብሔራዊ መረጃና ደህንነት አገልግሎት ጋር በትብብር እንደምትሰራ ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ ውጤታማ የደህንነት ዘርፍ ሪፎርም እንዲካሄድ ላበረከቱት አስተዋጽኦም ያላቸውን አድናቆት ገልጸዋል። የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጀነራል አቶ ሲሳይ ቶላ በጉብኝት ወቅት ባስተላለፉት መልእክት እንደገለጹት በኢትዮጵያና በሶማሊያ መንግስታት መካከል ካለው ጠንካራ ዲፕሎማሲያዊ ግንኙነት ባሻገር ሁለቱ ሀገራት ተመሳሳይ ባህል፣ ቋንቋና ሃይማኖት የሚጋሩ በመሆናቸው የህዝብ ለህዝብ ትስስሩም ጠንካራ ነው። ሶማሊያ የኢትዮጵያ ቁልፍ ስትራቴጂክ አጋር የሆነች ሀገር መሆኗን ያመለከቱት አቶ ሲሳይ ኢትዮጵያ በሶማሊያ ሽብርተኝነትን ለመዋጋት የሰላም አስከባሪ በመላክ ቀጠናው የተረጋጋ እንዲሆን ያበረከተችው ሚና እንደ መገለጫ አንስተዋል። የኢትዮጵያ መንግስት በቀጣይም በወታደራዊ፣ በደህንነት መስኮች ትብብሩን በማጠናከር ቀጠናው የተረጋጋ እንዲሆን ቁርጠኛ አቋም ያለው መሆኑን ገልጸዋል። እንደ አቶ ሲሳይ ማብራሪያ የብሔራዊ መረጃና ደህንነት አገልግሎት ከሶማሊያ አቻ ተቋም ጋር በአቅም ግንባታና በመረጃ ልውውጥ መስኮች የሚደረጉ ትብብሮች አጠናክሮ ይቀጥላል። በዚህም በቀጠና የሚታዩ ድንበር ተሻጋሪ ወንጀሎች፣ ህገወጥ የገንዘብ፣ የጦር መሳሪያና የሰዎችን ዝውውር ተጽዕኖ መቀነስ ይቻላል። እንደ አልሸባብ ያሉ የሽብር ቡድኖችን ለመከላከል ከውስጥ ባለድርሻ አካላትና ከውጭ አቻ የመረጃ ተቋማት ጋር በመተባበር ውጤታማ ስራ እየተከናወነ ሲሆን ይህም ተጠናክሮ ይቀጥላል። ኢትዮጵያ በውጫዊና ውስጣዊ ተግዳሮቶች ብትፈተንም ውጤታማ የደህንነት ዘርፍ ሪፎርም ማካሄዷን የገለጹት አቶ ሲሳይ በዚህም ፕሮፌሽናል ተቋም መገንባት፣ ብቁ የሰው ኃይል ማፍራት፣ የዘመኑን የደህንነት ስጋት የሚመክቱ የቴክኖሎጂ አቅሞችን ማልማትና መጠቀም፣ አጋርነትና ትብብር ማጠናከር እንዲሁም የስነ ልቦና ጦርነትን በብቃት መመከት መቻሉን አመልክተዋል።
በምዕራብ ሸዋ ዞን አዳአ በርጋ ወረዳ በደረሰ የትራፊክ አደጋ የ15 ሰዎች ሕይወት አለፈ። በኦሮሚያ ክልል ምዕራብ ሸዋ ዞን አዳአ በርጋ ወረዳ በደረሰ የትራፊክ አደጋ የ15 ሰዎች ሕይወት አልፏል። የትራፊክ አደጋው በኢንጭኒ ከተማ ወደ ሽኖ ከተማ ሰዎችን አሳፍሮ ሲጓዝ የነበረ የሕዝብ ማመላለሻ አውቶቡስ ከተሳቢ ጋር ተጋጭቶ ነው የተከሰተው። በተፈጠረው አደጋም የ15 ሰዎች ሕይወት ወዲያውኑ ያለፈ መሆኑን ከወረዳው ኮሚኒኬሽን ያገኘነው መረጃ ያመላክታል። ሕይወታቸው ካለፉት በተጨማሪም በ30 ሰዎች ላይ ከባድና በሁለት ሰዎች ላይ ቀላል ጉዳት መድረሱ ተገልጿል። የኢሬቻ በዓል እሴቱን ጠብቆ በደመቀ መልኩ በአዲስ አበባ ከተማ እየተከበረ ነው። አዲስ አበባ ከተማ የኢሬቻ በዓል እሴቱን ጠብቆ በደመቀ መልኩ በአዲስ አበባ ከዛሬ ጀምሮ እየተከበረ መሆኑን የአዲስ አበባ ባህልና ቱሪዝም ቢሮ ገልጿል። የቢሮው ኃላፊ ዶክተር ሂሩት ካሳው በሰጡት መግለጫ በዓሉ እሴቱን ጠብቆ በሰላምና በደመቀ ሁኔታ እንዲከበር የከተማ አስተዳደሩ ሰፊ ዝግጅት እያደረገ መሆኑን ገልጸዋል። በሁሉም ክፍለ ከተሞች በሚገኙ የወረዳዎች የፓናል ውይይት መካሄዱን የገለጹት ዶክተር ሂሩት ለበዓሉ የሚያስፈልጉ አልባሳት፣ ጌጣጌጥና ምግቦችን ጨምሮ የበዓሉን ግብዓቶች ማህበረሰቡ በቀላሉ እንዲያገኝ የሚያስችል ባዛር መከፈቱንም ተናግረዋል። በሁሉም ክፍለ ከተሞች የፓናል ውይይት እንደሚካሄድ ጠቁመው አርብ ደግሞ እንደ ከተማ ከኦሮሚያ ክልል ጋር በመተባበር የፓናል ውይይት እንደሚካሄድ አመላክተዋል። በዓሉን ለማክበር ወደ ከተማዋ የሚገቡት እንግዶችን ለመቀበል በአምስቱም የከተማ መውጫ በሮች ዝግጅት መደረጉን አንስተው ይህም የሀገር ውስጥ ቱሪዝምን ለማስፋፋት ከፍተኛ አስተዋጽኦ እንዳለው ጠቁመዋል። የኢሬቻ በዓል ማህበረሰባዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳው ከፍተኛ መሆኑን ያነሱት ዶክተር ሂሩት የከተማዋ ነዋሪም የተለመደው የእንግዳ አቀባበል ባህል መሰረት የሰላም፣ የፍቅርና የአንድነት ተምሳሌት የሆነውን በዓል ማክበር ይገባዋል ብለዋል። ኢሬቻ በዓለም የትምህርት፣ የሳይንስና የባህል ድርጅት የተመዘገበው የገዳ ስርዓት አካል መሆኑን በመገንዘብ እሴቱን ጠብቆ በደመቀ ሁኔታ ይከበራልም ነው ያሉት። የዘንድሮ ኢሬቻ በዓል ኢሬቻ ለሰላምና ለወንድማማችነት በሚል መሪ ቃል እንደሚከበር መጠቆማቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ኢትዮጵያ ችግር ፈቺ ሀሳብ ባላቸው ልጆቿ እድገት ታስቀጥላለች ሲሉ ወይዘሮ ሙፈሪያት ካሚል ተናገሩ። ኢትዮጵያ ችግር ፈቺ ሀሳብ ባላቸው ልጆቿ እድገቷን ታስቀጥላለች ሲሉ የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ተናግረዋል። ሚኒስትሯ የኢኖቬሽንና ቴክኖሎጂ ታለንት ልማት ኢንስቲትዩትን ጎብኝተዋል። ጉብኝታቸውን አስመልክተው በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የስራና ክህሎት ሚኒስቴርና የኢኖቬሽንና ቴክኖሎጂ ሚኒስቴር በጋራ ለመስራት የስምምነት ሰነድ መፈራረማቸውን አስታውሰዋል። የኢኖቬሽንና ቴክኖሎጂ ታለንት ልማት ኢንስቲትዩት በመጀመሪያ ዙር 1000 የፈጠራና የተግባር ትምህርት ፍላጎት ያላቸውን ባለልዩ ተሰጥኦ ዜጎች ከመላው ኢትዮጵያ ለመቀበል ሙሉ ዝግጅቱን ማጠናቀቁን ተገንዝበናል ብለዋል። ይህ የነገይቱን ኢትዮጵያ በቴክኖሎጂና የፈጠራ ስራዎች ዘርፍ ወደፊት የሚያራምዱ እንቁ ሀሳብ አፍላቂ ዜጎች ሀሳባቸውን ወደ ተግባር የሚቀይሩበት መሆኑን አስገንዝበዋል። ለበርካታ ኢንተርፕራይዞችና የወደፊት ትላልቅ ኩባንያዎች መፈጠሪያ መሰረት ሆኖ የሚያገለግል እንዲሁም ለብዙዎች የስራ ዕድል መፈጠር በር የሚከፍት ኢንስቲትዩት እንደሚሆን ያላቸውን እምነትም ገልጸዋል። ኢትዮጵያ ችግር ፈቺ ሀሳብ ባላቸው ልጆቿ እድገት ታስቀጥላለች ያሉት ሚኒስትሯ ይህን ተቋም ዓለም ከደረሰበት የፈጠራ ስራዎች የልህቀት ማማ ለማድረስ ሀሳብ ላፈለቁ አካላትም ምስጋና አቅርበዋል። በሐረሪ ክልል የሚገኙ የግል ጤና ተቋማት ማህበር ለመከላከያ ሰራዊት ድጋፍ አደረገ። የሐረሪ ክልል የግል ጤና ተቋማት ማህበር ለመከላከያ ሰራዊት ያሰባሰበውን ግማሽ ሚሊዮን ብር ለክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ አስረክበዋል። አቶ ኦርዲን በድሪ በድጋፍ ርክክብ ወቅት እንደተናገሩት በሀገር ላይ የተቃጣውን አደጋ እየመከተ ላለው የመከላከያ ሰራዊት በክልሉ የሚገኘው ሕዝብና ተቋማት ከህይወት መስዋዕትነት ጀምሮ በገንዘብ፣ ደም በመለገስ፣ በቁሳቁስና በሌሎች ዘርፎች ድጋፍ እያደረጉ ነው። ሀገርን ለማዳን በሚደረጉ እንቅስቃሴዎች ውስጥ አስተዋጽኦ የማድረግና እድሉን መጠቀም ከሁሉም ዜጋ ይጠበቃል ብለዋል። የግል ሕክምና ተቋማት ለሕዝብ እየሰጡ ከሚገኘው አስተዋጽኦ በተጨማሪ ለሰራዊቱ ድጋፍ በማድረጋቸው ያመሰገኑት ርዕሰ መስተዳደሩ በቀጣይም ድጋፋቸው እንዲያጠናክሩ ጠይቀዋል። በመተጋገዝ፣ በመደጋገፍና ወንድማማችነትን በማጠናከር ሀገራችንን ማሻገር አስፈላጊ ነው ያሉት ርዕሰ መስተዳደሩ የግል የጤና ተቋማት የበለጠ እንዲደራጁና የክልሉ መንግስት ድጋፉን እንዲያጠናክር ተናግረዋል። የማህበሩ ተወካዮችም ማህበሩ ሰራዊቱን ከመደገፍ በተጨማሪ እንደ ሀገርና ክልል የኮሮና ቫይረስ ወረርሽኝ በተባባሰበትና ሌሎች ሀገራዊና ክልላዊ ችግሮች በገጠሙበት ወቅት የተለያዩ ድጋፎችን ሲያደርግ መቆየቱን ጠቅሰዋል። በቀጣይም ለሀገር መከላከያ ሰራዊት የሚያደርጉትን ድጋፍ በተደራጀና በተቀናጀ መልኩ ከማጠናከርም ባሻገር ሌሎች ማህበራዊ ችግሮችን ለመቅረፍ በትኩረት እንደሚሰራ መጠቆማቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። ባለፉት 2 ወራት ከ600 ሚሊዮን ብር በላይ ለህዳሴው ግድብ ተሰባስቧል ተብሏል። ያለው አዛነው ዝርዝር አለው።
በአዲሱ የ2015 በጀት ዓመት ሐምሌና ነሐሴ ወር ከ600 ሚሊዮን ብር በላይ የሆነ ገንዘብ ለህዳሴው ግድብ ከህዝብ ሊሰበሰብ እንደተቻለ ተገልጿል። ባለፈው 11 ዓመት በአጠቃላይም ከ17 ቢሊዮን ብር በላይ ገንዘብ ማሰባሰብ እንደተቻለ ብሔራዊ ህዝባዊ ማስተባበሪያ ጽሕፈት ቤቱ አስታውቋል። የብሔራዊ የህዝባዊ ማስተባበሪያ ጽሕፈት ቤቱ የህዝብ ግንኙነት ኃላፊ አቶ ኃይሉ አብርሃም ድጋፉ አሁንም ተጠናክሮ የቀጠለ መሆኑን አንስተዋል።
ዘንድሮ ግን ሐምሌ ወር ላይ በዘንድሮ ዓመት በጀት ዓመት ሐምሌ ወር ላይ 271 ሚሊዮን ብር ተሰብስቧል። በመቀጠል ነሐሴ ላይ ደግሞ 389 ሚሊዮን ብር በመሰብሰብ በዚህ በአዲሱ በጀት ዓመት ሐምሌና ነሐሴ ብቻ 622 ሚሊዮን ብር በላይ ተሰብስቧል። 17.5 ሚሊዮን ብር በላይ ይሆናል። 17.5 ቢሊዮን ያቀድ ነው። ከዛ ውስጥ 1.188 ነው የተሰበሰበው። ያው በወቅቱ ሁኔታ፣ በሀገሪቱ ሁኔታ አንድ ሶስት ክልሎች ባሉበት የጸጥታ ስጋት ይህን ሁሉ ስታይ በዛ አመት ምን ያህል ገንዘብ 1 ቢሊዮን 188 ሚሊዮን ብር መሰብሰቡ ውጤታማ ነው። የእነዚህ 2 ወር አፈጻጸም ስናየው ግን ከግማሽ ሚሊዮን ብር በላይ ነው። በጣም ለሚቀጥሉት ዓመታት በዚህ ሁኔታ ከቀጠለ ግባችንን በደንብ እንደምናሳካ ያሳያል። አጠቃላይ እንግዲህ እስከ ዛሬ የሰበሰበው 17.5 ቢሊዮን ብር ነው።
በአጠቃላዩ የ2015 በጀት ዓመትም 2 ቢሊዮን ብር ለማሰባሰብ እቅድ ተይዞ እየተሰራ ይገኛል ብለዋል። እንደ ጅማሬውም ሁኔታውን ለማሳካት የሚያስችሉ ተስፋዎች እንዳሉ ነው የህዝብ ግንኙነት ኃላፊው የተናገሩት።
በርካታ እስከ 5 ቢሊዮን ከ5 ቢሊዮን ብር በላይ ቢሰበሰብ ከህብረተሰቡ የሚጠበቀው 10 እስከ 20% ስለሆነ 2 ቢሊዮን ደግሞ ስናቅድ አሁን 2013 ላይ ህዳሴ ግድብ ዋንጫ አዲስ አበባ ላይ አመራሩ ከከንቲባ ጀምሮ፣ ከክቡር ከንቲባ ጀምሮ፣ ክቡር ከንቲባ ጀምሮ በጣም ጠንክረው በመስራታቸው ይህ ሀብት የተሰበሰበ። ልክ እንደዚሁ ደግሞ ምክር ቤቱ ወደ 2 ቢሊዮን ከፍ ሲያደርገው እኛ መነሻ ዕቅድ 1.5 ነበር ያቀረብነው። ከፍ ሲያደርገው በአሁኑ ሰዓት በየክልሉ ያለው የፖለቲካ አመራር የክልል ምክር ቤቶችን በተሻለ ሁኔታ አደረጃጀት ፈጥሮ በከፍተኛ ሁኔታ እንሰራለን በሚል አመራሩ አንዱ የስራ አካል ሆኖ ትኩረት ሰጥቶ ይሰራል በሚል ምክር ቤቱ ስራ አስፈጻሚ ኮሚቴዎች ያንን ግምት በመውሰድ ነው ወደ 2 ቢሊዮን ያሳደጉ። በዛ መልኩ በክልሎቹ ከተንቀሳቀሰ 2 ቢሊዮን ብር ማስገባት achieve የምናደርግ ይመስለኛል።
ግድቡ ሊጠናቀቅ መቃረቡን ያነሱት አቶ ኃይሉ እንደጀመርነው እንጨርሰዋለን በሚል መንፈስ በየትኛውም ሁኔታ ውስጥ እንኳን ብንሆን ለታላቁ የኢትዮጵያ ህዳሴ ግድብ የምናደርገውን ድጋፍ አጠናክረን መቀጠል ይገባናልም ብለዋል።
እንግዲህ ሀገራችን ምንም ሁኔታ ውስጥ ልንሆን እንችላለን። በታሪክ ሂደት ብዙ ነገሮች አንድ ሀገር ላይ መልካምም አሉታዊም የሆኑ condition ኦች ይገጥሙናል እና ምንም አይነት ውስጥ ብንሆን፣ ምንም አይነት condition ውስጥ ብንሆን ታላቁን የአባይ ወንዛችንን የመጠቀም መብታችንን ማረጋገጥ ይሄ የሉዓላዊነት ጉዳይ ነው። ህዳሴ ግድብን ማጠናቀቅ የግድብ መስራት ኃይል ማመንጨት ጉዳይ ብቻ ሳይሆን የነጻነት፣ የሉዓላዊነት፣ የአንድነትና የህብረ ብሔራዊ አንድነትን ጭምር ጉዳይ ነው ህዳሴ ግድብ። ስለዚህ ህዳሴ ግድብን በምንም ሁኔታ ውስጥ ብንሆን ከማጠናቀቅ ወደ ኋላ እንደማንል ያሳየንባቸው ዓመታት ናቸው። የአምናው አፈጻጸም ይህን ያሳያል። በአሁኑም ደግሞ በዚህ 2 ወር ውስጥ ለሁለተኛ ዙር ሁለተኛ ዙር ኃይል ማመንጨታችንና ሶስተኛ ዙር ውሃ ሙሌታችን በህዝባችን ዘንድ ከፍተኛ ስሜት ፈጥሮ አሁን የተባለ ውጤት ሊገኝ ይችላል። ስለዚህ ህዝባችን በዚህ መልኩ አሁንም ምንም አይነት እያስተላለፈ ያለው መልእክትም በምንም አይነት ሁኔታ ውስጥ ደግሞ ግድባችን ከማጠናቀቅ የሚያቆመን አንዳች ኃይል የለም የሚል መልእክትን የሚያስተላልፈው ላለፉት 11 ዓመት ያደረግነው ድጋፍና አሁንም ያለምንም ልዩነት ሁላችንም እጅ ለእጅ ተያይዘን ግድባችንን እንዳገባደኑ ያለምንም ልዩነት ድጋፍ በማድረግ ማጠናቀቅ መቻል አለብን።
የኢትዮጵያ ህዳሴ ግድብ ከተጀመረ 11 ዓመታትን ያለፈ ሲሆን ህዝቡም ከመጀመሪያው እስካሁን ድጋፉ ከህዳሴው ግድብ እንዳልተለየም ተገልጿል። ድጋፉም በሀሳብ፣ በጉልበትና በገንዘብ ጭምር የተከወነ እንደሆነም ተገልጿል።
በኢትዮጵያ የሩሲያ ኤምባሲ በድምፃዊ ማዲንጎ አፈወርቅ ህልፈት የተሰማውን ሀዘን ገለጸ። በኢትዮጵያ የሩሲያ ኤምባሲ በድምፃዊ ማዲንጎ አፈወርቅ ህልፈት የተሰማውን ሀዘን ገልጿል። በኢትዮጵያ የሩሲያ ኤምባሲ ኢቪግኒ ተርኪን በታዋቂው ድምፃዊ ማዲንጎ አፈወርቅ ተክሌ ህልፈት በራሳቸው እንዲሁም በኤምባሲው ሰራተኞች ስም የተሰማቸውን ጥልቅ ሀዘን ገልጸዋል። ድምፃዊ ማዲንጎ አፈወርቅ ከድምፃዊነት ባሻገር ሀገር ወዳድ ዜጋ እንደነበርም ነው አምባሳደሩ ያወሱት። ድምፃዊው በስራዎቹ ግንባር ላይ የሚገኘው መከላከያ ሰራዊትን ሲያነቃቃና ሲያበረታታ እንደነበርም አስታውሰዋል። ድምፃዊ ማዲንጎ አፈወርቅ የሀገር ኩራት እንደነበር የገለጹት አምባሳደር ኢቪግኒ ተርኪን የድምፃዊው ህልፈት ለኢትዮጵያ ትልቅ ሀዘን መሆኑን የገለጹት አምባሳደሩ ለድምፃዊ ቤተሰብ፣ ወዳጅ ዘመድና አድናቂዎች መጽናናትን መመኘታቸውን ከኤምባሲው ያገኘነው መረጃ ያመለክታል። ፕሬዝዳንት ሳህለወርቅ በድምፃዊ ማዲንጎ አፈወርቅ ህልፈት የተሰማቸውን ሀዘን ገለጹ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በድምፃዊ ማዲንጎ አፈወርቅ ህልፈት የተሰማቸውን ሀዘን ገልጸዋል። ፕሬዝዳንት ሳህለወርቅ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ታዋቂው ድምፃዊ ማዲንጎ አፈወርቅ ገና በአፍላ ዕድሜው ላይ ያለ ከዚህ ዓለም በሞት በመለየቱ በጣም አዝኛለሁ ብለዋል። ለቤተሰቡ፣ ለወዳጅ ዘመዶቹና ለአድናቂዎቹ መጽናናትና ብርታትን እመኛለሁም ነው ያሉት። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የኢሬቻ የባህል ኤግዚቢሽን በፒያሳ በይፋ መከፈቱ ተገልጿል። ኢሬቻ የሰላም፣ የፍቅር፣ የአንድነትና የወንድማማችነት የምስጋና በዓል ነው ያሉት ከንቲባዋ የኦሮሞ ሕዝብ የክረምቱን የጨለማ ጊዜ አሳልፈህ ብራን ልምላሜ ውበትን ያሳየህን፣ ተፈጥሮን ሕይወት መልሰህ ያጎናጸፍከን፣ መሬቱን በልምላሜ ድፍርሱን በጥራት የተካህልን፣ ወደ ብርሃንና መልካም ዘመን ያሸጋገርከን ፈጣሪያችን ምስጋና ይገባሃል በማለት ምስጋናውን የሚያቀርብበትና ላጠፋነው ነገር ሁሉ ይቅር በለን እያለ ከፈጣሪ ጋር ትልቅ ተፈጥሯዊና ስነ ልቦናዊ ግንኙነት የሚያጠናክርበት በዓል እንደሆነም በዕለቱ ገልጸዋል። በአዲስ አበባ የመስቀል በዓል ዕለትና ዋዜማ ከበዓሉ ጋር ያልተገናኙ 6 አደጋዎች መድረሳቸው ተሰምተዋል። በአደጋዎቹም 1.3 ሚሊዮን የሚገመት ንብረትም እንደወደመ ተገልጿል። መቅደላዊት ይግዛው ተጨማሪ አላት።
በአዲስ አበባ የመስቀል በዓል ዕለትና ዋዜማ ከበዓሉ ጋር ያልተገናኙ 6 አደጋዎች መድረሳቸውን የአዲስ አበባ እሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። አደጋዎቹ ከመስቀል በዓል ጋር እንደማይገናኙና በዓሉ በሰላም ማለፉን ኮሚሽኑ ይፋ አድርጓል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለአዋሽ ራዲዮ እንደተናገሩት መስከረም 17 ቀን 2015 ዓ.ም ከቀኑ 6 ሰዓት ተኩል ገደማ በቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው ሚሊኒየም ጀርባ በመስፍን ስጋ ቤት ላይ በደረሰ የእሳት አደጋ 800 ሺህ ብር የተገመተ ንብረት መውደሙን ገልጸዋል።
ከነዚህ ከስድስት አደጋዎች ውስጥ አምስቱ የእሳት አደጋ ናቸው። ቀሪ አንዱ ከእሳት ውጪ ያጋጠመ ነው። እንግዲህ በአደጋዎቹ ምክንያት የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ላይ ቀላል ጉዳት አጋጥሟል። እንደዚሁም 1.3 ሚሊዮን ብር የሚገመት ንብረት ወድሟል። እንግዲህ አደጋዎቹ ያጋጠሙት ቦሌ ወረዳ 7 ጃክሮስ አካባቢ በአንድ የግለሰብ መኖሪያ ቤት ላይ ነው። ሁለተኛው አደጋ ንፋስ ስልክ ወረዳ 14 ሰፈራ እየተባለ በሚጠራው አካባቢ በሶስት የንግድ ሱቆች ውስጥ ያጋጠመ የእሳት አደጋ ነው። ሶስተኛው ቦሌ ወረዳ 12 ቡልቡላ አካባቢ በአንድ ሆቴል ላይ በምግብ ማብሰያ ክፍል ውስጥ የእሳት አደጋ አጋጥሟል። ሌላኛው ቦሌ ወረዳ 3 ሚሊኒየም አዳራሽ ወይም ፋና ፓርክ እየተባለ የሚጠራው አካባቢ እንደዚሁ በአንድ ሆቴል ላይ የእሳት አደጋ አጋጥሟል። አምስተኛው አዲስ ከተማ ወረዳ 9 አውቶቡስ ተራ አካባቢ በሁለት መኖሪያ ቤቶች ላይ የእሳት አደጋ። የመጨረሻውና ስድስተኛው አዲስ ከተማ ወረዳ 3 ኮካ ማዞሪያ እየተባለ በሚጠራው አካባቢ እድሜው 28 ዓመት የተገመተ አንድ ወጣት በወንዝ ውስጥ ሕይወቱ አልፎ ተገኝቷል። እንግዲህ የአደጋ ጊዜ ሰራተኞቻችን አስከሬኑን አውጥተው ለፖሊስ አስረክበዋል።
የአደጋ ጊዜ ሰራተኞች የአካባቢው ማህበረሰብ ባደረጉት ርብርብ እሳቱ ተዛምቶ የከፋ ጉዳት እንዳያደርስ ማድረግ ተችሏልም ነው ያሉት። የእሳቱ መንስኤ አሁን ባለው መረጃ ጮማ በማቃጠል ሂደት ከስጋ መጥበሻ ላይ የተነሳ እንደሆነም ተገልጧል። በተመሳሳይ ጠዋት 3 ሰዓት ከ10 ቦሌ ክፍለ ከተማ ቡልቡላ አካባቢ በዳሞ ሆቴል የምግብ ማብሰያ ክፍል ውስጥ የተነሳው እሳት ቀላል ጉዳት ማድረሱ ተነግሯል። በተያያዘም ሌሊት 7 ሰዓት ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 14 ልዩ ቦታው ሰፈራ አካባቢ በሶስት የንግድ ሱቆች ላይ በደረሰ የእሳት አደጋ 300 ሺህ ብር የተገመተ ንብረት መውደሙን አቶ ንጋቱ ጨምረው ተናግረዋል።
የአደጋ ጊዜ ሰራተኞቻችን ቦታው ላይ በፍጥነት በመድረስ ከአካባቢው ማህበረሰብ እና ከፖሊስ ጋር ሆነው አደጋውን መቆጣጠር ችለዋል። በዚህ ሂደትም ወደ 95 ሚሊዮን ብር የሚገመት ንብረት ማዳን ተችሏል። የጠቀስኩልሽ አደጋዎች መቅደላዊት ከደመራ በዓል ወይም ከመስቀል በዓል ጋር የሚገናኙ አይደሉም። ይሄ በመደበኛውም ጊዜ የሚያጋጥሙ ናቸው። ያው አገልግሎቱ በእኛ በኩል ስለተሰጠ ነው መረጃውን እየሰጠሁሽ ያለሁት። እንግዲህ ከደመራና ከመስቀል በዓል ጋር ተያይዞ ምንም አይነት አደጋ አላጋጠመም። በመዲናችን ሰላም ነበረች። እንግዲህ ለዚህም ኮሚሽን መስሪያ ቤታችን በተለያዩ ሚዲያዎች የእናንተን ሚዲያ ጨምሮ የጥንቃቄ መልእክቶችን ስናስተላልፍ ነበር። ህብረተሰባችንም የተላለፉ የጥንቃቄ መልእክቶችን ተቀብሎ ተግባራዊ በማድረጉ ነው የደመራም እና የመስቀል በዓል ያለምንም አደጋ ያለፈው። ለዚህም ኮሚሽን መስሪያ ቤታችን ምስጋናውን ያቀርባል። አጠቃላይ እንግዲህ በደመራ እና በመስቀል ዕለት ከበዓል ስራ ጋራ ያልተገናኙና ያጋጠሙ አደጋዎች እነዚህ ናቸው። እንግዲህ አሁን መዲናችን ውስጥ የሚያጋጥሙ አደጋዎች አብዛኛዎቹ የጥንቃቄ ጉድለት እንደሆኑ ነው የእኛም መረጃ የሚያሳየው። በእያንዳንዱ እንቅስቃሴዎች እሳትና ኤሌክትሪክ ኃይል ምንጮችን ሲጠቀም ተገቢውን ጥንቃቄ ማድረግ ይኖርበታል። እንግዲህ የእሳት አደጋ በጋ ሲመጣ የሚበረታበት ነውና እንግዲህ በተቻለ መጠን ህብረተሰባችን አስፈላጊውን ጥንቃቄ ማድረግ ይገባዋል።
አጠቃላይ ከመስቀል ደመራ ዕለት ጀምሮ ባጋጠሙ ስድስት አደጋዎች ምክንያት 1.3 ሚሊዮን ብር የሚገመት ንብረት እንደወደመ ተገልጧል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። አረብ ኤምሬትስና ኦማን 16 የትብብር ስምምነቶችን ተፈራረሙ። ሀገራቱ ኢነርጂን ጨምሮ በብዙ ዘርፎች ላይ ከስምምነት ደርሰዋል። በኦማን ዋና ከተማ ሙስካት በአል ዓለም ቤተ መንግስት የተፈረሙት ስምምነቶች የትራንስፖርት፣ የመገናኛና የሎጂስቲክስ መስኮች፣ የባህር ትራንስፖርት ዘርፍና በኢንዱስትሪ መስኮች ትብብርና ኢንቨስትመንትን ያካትታሉ ተብሏል። ሁለቱ ሀገራት በባህልና ወጣቶች፣ በግብርና፣ በእንስሳትና በአሳ ሀብት፣ በምግብ ደህንነት፣ በከፍተኛ ትምህርት፣ በሳይንሳዊ ምርምር፣ በፈጠራና በሙያ ስልጠናዎች የትብብር ስምምነት አድርገዋል። በስምምነቶች ውስጥ የትብብር መስኮች ዜናና የመረጃ ልውውጥ እንዲሁም የገንዘብ ዝውውርና ተዛማች ወንጀሎችንና አሸባሪዎችን የገንዘብ ድጋፍን በተመለከተ የመረጃ ልውውጥን ያካትታሉ። በኦማን የባቡር ሀዲድና በኢትሃድ ባቡርና በኦማን ኮሚኒኬሽንና ኢንፎርሜሽን ቴክኖሎጂ ቡድን የኢንተለጀንስ ቡድን መካከል በትብብር መስክም ስምምነቶች ተፈራርመዋል። በተጨማሪም በሙስካት የአክሲዮን ልውውጥና በአቡዳቢ ሴኩሪቲስ ልውውጥ የርቀት የድለላ ኩባንያዎችን የርቀት ግብይት በኤሌክትሮኒካዊ ግብይት ለመተባበር ተስማምተዋል። የአረብ ኤምሬትስ ፕሬዝዳንት መሐመድ ቢን ዛይድ ከትናንት ጀምሮ በኦማን ጉብኝት በማድረግ ላይ ናቸው። ኦማን ለአረብ ኤምሬትስ ፕሬዝዳንት መሐመድ ቢን ዛይድ የሀገሪቱን ከፍተኛ ኒሻን ሸልማለች። ዘገባው የአልአይን ኒውስ ነው። ዩክሬን የሩሲያን ፕሮፓጋንዳ የሚቀበሉ ዜጎችን በከባድ ቅጣት እንደምትቀጣ አስጠንቅቃለች። በዩክሬን አራት ግዛቶች ለ5 ቀናት የተካሄደውን የህዝበ ውሳኔ ምርጫ በማካሄድ ውጤቱን ይፋ አድርጋለች። ታዲያ የዩክሬን መንግስት ሩሲያ የገለጸችውን የውጤት አይነት የሚቀበል ዩክሬናዊ የእጁን ያገኛል ብላለች። በሌላ በኩል ሩሲያ አራቱ ግዛቶች ወደ እኔ መቀላቀልን መርጠዋል ያለች ሲሆን ይህንን የዜጎች ድምጽ በቀጣይ አርብ በምክር ቤቶቿ እንደምታጸድቅ ታውቋል። የዛሬው የአዋሽ የዜና ትንታኔ ሩሲያ ያሳወቀችውን ውጤትና ያስከተለውን ክርክር ላይ ያተኮረ ነው። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
የሩሲያ ሁለተኛ ዙር ጥቃት ከእንግዲህ ተጠናክሮ ይቀጥላል ይላሉ የአስተያየት ሰጪዎችን ሀሳብ ያሰፈሩ መገናኛ ብዙሃን። ከቅርብ ጊዜያት ወዲህ አይሎ የነበረውና በርካታ ቦታዎችን መልሶ ሲያስለቅቅ የነበረው የዩክሬን ጦር ከዚህ በኋላ በፈለገው መልኩ ሊጓዝ እንደማይችል እየተነገረ ነው። ከብዙ አውዳሚ ጦርነት በኋላ የዩክሬን 15% የሚሆነው መሬትና በውስጡ የሚኖሩ ህዝቦች በምርጫ ወደ ሩሲያ ተቀላቅለዋል። ዶኔስክ፣ ሉሃንስክ፣ ኬርሰንና ከፊል ዛፖርዚያ በሩሲያ መሬትነት ተቆጥረው አንድ የሞስኮ አካል ተብለዋል። ይህ ውሳኔ የተደረሰው ከ93 እስከ 99% በሚሆኑ ድምፅ ሰጪዎች ዘንድ ይሁንታ ተችሮት ነው። የህዝብ ውሳኔው ሂደት ከ5 ቀናት በፊት ሲጀመር ዩክሬን ነገሩን አጥብቃ እንደምታወግዝ የገለጸች ሲሆን፣ ከውጤት ነገራውም በኋላ ፕሬዝደንት ቮሎዶሚር ዘለንስኪና የውጭ ጉዳይ ሚኒስትሩ ዲሚትሪ ኩሌባ መኮነናቸውንና መፎከራቸውን ቀጥለዋል። ከዚህ በኋላ የዩክሬናውያንን ማንነት ተገቢው መልስ ሳያገኝ ከሩሲያ ጋር የሚደረግ ምንም አይነት ድርድር የለም በማለት ተናግረዋል። ይህንን ሀሳብ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያሳወቁት ፕሬዝደንት ዘለንስኪ በምዕራባውያኑም በኩል የህዝበ ውሳኔው ውጤት ውድቀት ተደግፎ የፕሬዝደንቱን ሀሳብ የሚደግፉ ተመሳሳይ አስተያየቶች ተሰጥተዋል። የዩክሬን መንግስት የዜጎቼን የሉዓላዊነትና ማንነት የማስመለስ ግዴታ አለበት በማለትም ፕሬዝደንቱ ተናግረዋል። ፕሬዝደንት ዘለንስኪ ዜጎች በአፈሙዝ ተገደው በሞሉትና በቀየሩት ማንነት እኛም በኃይል እናስመልሰዋለን ማለታቸውን ዘጋርዲያን አስነብቧል። ሩሲያ በጠራራ ፀሐይ ህዝበ ውሳኔ የሚል ቀልድ ቀለደች፣ ከዚያም የዩክሬንን ግዛቶች ጠቀለለች። ብዙ መንግስታትም ዝም አሉ፣ እኛ ግን በፍጹም ዝም አንልም በማለት ለቀጣይ ውጊያ መዘጋጀታቸውን ተናግረዋል። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ሀገራቸው ዩክሬን የተነጠቀችውን ግዛቶች ለማስመለስ ሁሉንም አይነት መንገዶች የመጠቀም መብት አላት ሲሉ ተናግረዋል። ሩሲያ ምንም ልትል ትችላለች፣ ዩክሬን ግን መሬቷንና ነዋሪዎቿን ነጻነታቸውን የማስመለስ መንግስታዊ አደራዋን ትወጣለች ብለዋል። ሁሉንም አይነት መንገድ የሚለው ግን ጦርነትንም ድርድርንም የሚያጠቃልል በመሆኑ ከፕሬዝዳንቱ አንደራደርም ከሚለው ንግግራቸው ጋር የሚጋጭ እንደሆነ እየተገለጸ ነው። ሩሲያ ወደ ግዛቴ ተቀላቅለዋል ስትል የገለጸቻቸውን ግዛቶችንም በፍጹም እውቅና እንደማይሰጡ ዲሚትሪ ኩለባ ተናግረዋል። አሜሪካና የአውሮፓ ህብረትም ከሂደቱ ጀምሮ የተቃወሙት ህዝበ ውሳኔ ውጤቱ ይፋ ሲደረግም ተጨማሪ ተቃውሟቸውን አሰምተዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዩክሬንን በመደገፍ የሰጡት ሀሳብ የሀገሪቱን አቋም ያልተቀየረ መሆኑን አሳይተዋል። አንቶኒ ብሊንከን ሩሲያ የግዛት አካሌ ሆነዋል ላለቻቸው ኬርሰንና ዛፖርዚያ እንዲሁም ሌሎች ግዛቶች አሜሪካ እውቅና አትሰጥም ብለው ተናግረዋል። ብሊንከን ለሲቢኤስ ኒውስ እንደተናገሩት ኪየቭ ግልጽ ባልሆነ የህዝበ ውሳኔ የተወሰደባትን ግዛቶች በየትኛውም የመመለሻ መንገድ የመቀላቀል ሙሉ መብት አላት ሲሉ የዩክሬንን ውጭ ጉዳይ ሚኒስትር ሀሳብ ደግፈዋል። በተባበሩት መንግስታት ድርጅት የብሪታንያ ምክትል ተጠሪ የሆኑት አምባሳደር ጀምስ ካሪዩኪ እንዳሉት ሩሲያ አካሄድኩት የምትለው የህዝበ ውሳኔ ምርጫና የተነገረው ውጤት ተቀባይነት የለውም ብለዋል። እንግሊዝም ለዚህ ውጤትና ለግዛቶቹ የሩሲያ አካል መሆንን እውቅና አትሰጥም ብለዋል። የፕሬዝደንት ዘለንስኪ የተንቀሳቃሽ ምስል መልእክትም የህዝበ ውሳኔው ምንም አይነት የህዝበ ውሳኔ መልክ የለውም በማለት ተናግረዋል። ሩሲያ የሚባለውን ሁሉ ውድቅ በማድረግ ስለተደረገው ህዝበ ውሳኔ ትክክለኛነት እየሞገተች ትገኛለች። ወደ ሩሲያ የመቀላቀል ሂደቱ በአራቱም ግዛቶች ግልጽና ትክክለኛ ነበሩ ሲሉም ይናገራሉ። በምርጫ ሂደቱ ላይ በርካታ ቁጥር ያለው ዜጋ መሳተፉን የሚናገሩት የየግዛቶቹ ባለስልጣናት 5 የዝግጅት ቀናትን የተከተልነውም ለዚሁ ነው ሲሉ ይናገራሉ። የሩሲያ የላይኛው ምክር ቤት ኃላፊዎች እንደሚሉትም የግዛቶቹን ጉዳይ በተመለከተ በቀጣዩ ማክሰኞ የሚኖረው የምክር ቤቱ ውሎ ሙሉ ለሙሉ እውቅና ሰጥቶ ያረጋግጠዋል ብለዋል። የቀድሞ ፕሬዝደንት ዲሚትሪ ሜድቬዴቭ ውጤቱን ተከትሎ ባሰሙት ንግግር ሩሲያውያን እንኳን ወደ ቤታችሁ መጣችሁ፣ እንኳንም ወደ ሩሲያ ተቀላቀላችሁ በማለት ተናግረዋል። በአሁኑ ወቅት የሩሲያ የደህንነት ምክር ቤት ምክትል ኃላፊ ሆነው የሚያገለግሉት ሜድቬዴቭ የህዝብ ውሳኔው ጉዳይ ምዕራባውያን እንደሚሉት ሳይሆን ዜጎች ወደ ትክክለኛ ማንነታቸው የተመለሱበት አሳታፊ ምርጫ ነው በማለት በሌሎች የሚነሳውን ሀሳብ አጣጥለዋል። ምዕራባውያን ከህግ ውጭ ነው የተሰራው ባሉት አካሄድ ሩሲያ በግዛቶቹ በሾመቻቸው ኃላፊዎች አማካኝነት የቤት ለቤት የምርጫ ስራ በመስራት በርካቶች ተሳታፊ እንዲሆኑ መደረጉንና በዚህም በርካቶች መደሰታቸውን ሜድቬዴቭ ተናግረዋል። የውጤቱ ከፍ ማለትና ወደ 100% መጠጋቱ የዜጎችን ፍላጎት ማሳያ ተደርጎ ይቀመጣል በማለት ጨምረው ሀሳባቸውን ገልጸዋል። በተባበሩት መንግስታት ድርጅት የሩሲያ አምባሳደር የሆኑት ቫሲሊ ኔቤዝኒያ ስለ ህዝበ ውሳኔው በተባበሩት መንግስታት ድርጅት በኩልም ሆነ በአንዳንድ መንግስታት በኩል የሚባለው ፍጹም ከእውነት የራቀ ነው ብለዋል። ሩሲያ ይህንን ምርጫ ለማድረግ 9 ዓለም አቀፍ ተቀባይነት ያላቸውን መስፈርቶች የተከተለች ሲሆን ከሀገራዊ ሁኔታዎችና ከወቅታዊ የሩሲያ አቋም ጋር በማጣጣም ያደረገችው በመሆኑ የመውደቂያ መስፈርት የለውም ሲሉ ተናግረዋል። አሜሪካ ውሳኔው ተቀባይነት እንዳይኖረው በመንግስቷ በኩል ያሳለፈችው ውሳኔ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጭምር እንዲደገፍ ለማድረግ አዲስ ምክረ ሀሳብ አቅርባለች። የጸጥታው ምክር ቤትም ተሰብስቦ በዩክሬንም ሆነ በሩሲያ የተፈጠረውን አዲስ የአስተዳደር ወሰን አደረጃጀት እውቅና መንፈግ እንዲችል ጥሪ አቅርባለች። ምክር ቤቱ በአሁኑ ስብሰባው የሩሲያ ወታደሮች ከዩክሬን ለቀው እንዲወጡ የሚል ጥያቄውን ዳግም እንደሚያቀርብ ይጠበቃል። በመንግስታቱ ድርጅት የአሜሪካ ልዩ መልእክተኛ ሊንዳ ቶማስ ግሪንፊልድ እንደሚሉት የሩሲያው አሳፋሪ ህዝበ ውሳኔ በጸጥታው ምክር ቤት በኩል ውድቅ በማድረግ ተገቢ ያልሆነውን የሩሲያ ጉዞ እንገታለን ሲሉ በሚኒስትሮች ስብሰባ ላይ ተናግረዋል። አስተያየት ሰጪዎች እንደሚሉት ሩሲያ የጸጥታው ምክር ቤት አባል ድምፅን በድምፅ የመሻር መብት ያላት ሀገር በመሆኗ አይሳካላትም እያሉ ነው። ይሁንና ይህ የሚሆን ከሆነ አሜሪካ ጉዳዩን ወደ ተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለመውሰድ ትገደዳለች ሲሉ ቶማስ ግሪንፊልድ ተናግረዋል። አምባሳደር ቫሲሊ ኔቤዚያ በበኩላቸው የዩክሬን ግዛቶችን በምርጫ ወደ ሩሲያ የመቀላቀሉ ስራ ተጠናክሮ ይቀጥላል ብለዋል። ይህም ኬቭ ጥፋቷን አምናና ስትራቴጂክ ስህተቶቿን አስተካክላ በህዝቦች ፍላጎት መሰረት የማትመራ ከሆነ የሚቀጥል ተግባር ስለመሆኑ አምባሳደሩ ተናግረዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ለፊታችን አርብ በቀጠሩት ቀጠሮ መሰረት አራቱን ግዛቶች በሩሲያ አካልነት ለመጠቅለል የሚያስችለውን የመጨረሻ ውሳኔ ለማሰጠት አቅደዋል። በዚህ ዕለት ለሁለቱም የሩሲያ ምክር ቤቶች ይቀርብና ውሳኔ የሚተላለፍ ሲሆን ከዚህ ውሳኔ በኋላ በግዛቶቹ ላይ የሚቃጣ ማናቸውም ጥቃት በሩሲያ የትኛውም አካባቢ እንደደረሰ ጥቃት ተቆጥሮ አጸፋው የከፋ ይሆናል ተብሏል። ይህ ጥቃት ደግሞ ምላሹ የኒውክለር መሆኑን መታወቅ አለበት ስትል ሩሲያ ተደጋጋሚ ማስጠንቀቂያዎችን ስትሰጥ ቆይታለች። ይህ ዛቻ በማስጠንቀቂያ ብቻ የሚያልፍ አይደለም የምትለው ሩሲያ ዓለም ለምን ኒውክለር መሳሪያን እንደታጠቅኩ ያውቃል፣ ማወቁም ተገቢ ነው በማለት ድንበሬ ነው ያልኩትን ማንም እንዳይነካ የሚል ከባድ ማስጠንቀቂያ ከሩሲያ አፈቀላጤዎች ተነጥሎ አያውቅም። አዲሶቹ የሩሲያ የተባሉት ግዛቶች በሩሲያ ምክር ቤቶች እውቅና ሳይሰጣቸው የሀገሪቱ መከላከያ መስሪያ ቤት ድንበር ለመጠበቅ በሚል ከባባድና መርዘኛ የጦር መሳሪያዎችን ወደ አካባቢዎቹ እያጓጓዘ መሆኑ እየተነገረ ነው። ይህም ሩሲያ ድንበሬን የነካ አልለቀውም ያለችውን ዛቻ እውን ስለማድረጓ አመላካች መሆኑ ተነግሯል። በሌላ በኩል ዩክሬን በአራቱም ግዛቶች ያሉ ዩክሬናውያን ለተገለጸው የህዝበ ውሳኔ እውቅና የሚሰጡ ከሆነ ከባድ ቅጣት እንደሚጠብቃቸው ገልጻለች። የዩክሬን የውጭ ጉዳይ መስሪያ ቤት ዌብሳይቱ ላይ ባሰፈረው መግለጫ የሩሲያ ፕሮፓጋንዳ ለሆነው የህዝበ ውሳኔ ሂደትና ውጤት እውቅና መስጠት በከባድ ወንጀል የሚያስጠይቅና ቅጣቱም ከፍተኛ መሆኑን አሳውቋል። እነዚህ አራት ግዛቶች እንደ ክሬሚያ በቀላሉ አይወሰዱም እየተባለ ሲሆን ኔቶ፣ የአውሮፓ ህብረትና የቡድን 7 አባል ሀገራት ህብረትም ከፍተኛ የሚባለውን ጫና በአዲስ መልክ ጀምሯል። ጫናው በጦር መሳሪያ እርዳታ የታገዘ ሲሆን ሩሲያም ወደ ዩክሬን የምታጓጉዘው ሰራዊትና የጦር መሳሪያ ጨምሯል። የአካባቢው መጪው ጊዜም አስፈሪ ሆኗል። ሲቢኤስ ኒውስ፣ ዘ ጋርዲያን፣ ዘ ቴሌግራፍ እና DW የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ ሐሙስ መስከረም 19 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ እያደረስኩ ነው ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ሀሳብ አስተያየቶቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804 ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ቀሪ የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።